እጅግ በጣም አሳዛኝ ዜና። ትላንት ሐምሌ 27 የየመንን ባህረ ሰላጤ ተሻግረው ለመሰደድ ጉዞ ላይ ከነበሩ 150 ስደተኞች ውስጥ 70ዎቹ ጀልባ ተገልብጦ ሙሉ በሙሉ መሞታቸውን ተመልክቻለሁ። አብዛኞቹ ኢትዮጵያውያን ናቸው። ማንኛውም ጥንቃቄ የጎደለው ወደ ውጭ ሀገር የሚደረግ ስደት ጉዳይ ላይ ሁላችንም እውቅናና ግንዛቤ እንዲኖረን ይህን አሳዛኝ ክስተት ለሌሎች በፍጥነት እንዲዳረስ like፣ comment ና share እንዲሁም ደግሞ duet አድርጉት። ወደ ሙሉ መረጃው አልፋለሁ። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾች ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊ የየመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን በመገኘቱ የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ሁኔታውን እጅግ ልብ የሚሰብር ሲል መግለጹ ነው የተገለጸው። ይህንን መረጃ ለሌሎች እንዲዳረስና ውድ ኢትዮጵያውያን ወገኖቻችን ከእንደዚህ አይነት ችግር መከራ እንዲወጡ እና ጥንቃቄ ያልጎደለው ጥንቃቄ የተሞላው ጉዞ እንዲያደርጉ ይህን መረጃ በፍጥነት እንዲዳረስ share፣ like፣ comment፣ duet እንድታደርጉት በአክብሮት አሳስባለሁ። መልካም ጊዜ፣ መልካም ቆይታ።